አለይኩም ወረህመቱላሂ ወበረካቱ። እንግዲህ ለመጀመሪያ ጊዜ ማለት ነው በቲክቶክ ይህን አቀራር ሪዋያውን ለነገረኝ እሸልማለሁ ብዬ እንትን ያላለ የፖስተትኩት ቪዲዮ ነው ማለት ነው።
والليل إذا يغشي والنهير إذا تجلي وما خلق الذكر والأنثى إن سعيكم لشتى. فأما من أعطي واتقي وصدق بالحسن فسنيسره لليسر وأما من بخل واستغني وكذب بالحسنى فسنيسره للعسر. السلام عليكم ورحمة الله وبركاته.
ከዛ ማሻአላህ ጥሩ ጥሩ comment ኦችም አሉ።
أعوذ بالله من الشيطان الرجيم.
መጀመሪያ ላይ አሪፍ አሪፍ comment ም አለ። እነዚህ ትንሽ ስለ ማለት ስለ ቁርአን የሚያውቁ፣ የሚቀሩ፣ የሚማሩ ናቸው። ግን ሁሉንም ማሳየት አልችልም። ወደ ታች ነው አቀራሩ፣ እንደዚህ አይደለም። በግል ደግሞ ቁርአንን በረሽው፣ አበላሸሽው ምናምን በጣም ብዙ እንትን አለ። والليل إذا يغشى والنهار إذا تجلى ነው። يغشي تجلي አትበይ። ማሻአላህ ነው። ግን ሪዋያው ሁሉንም በኪስራ ጨረሽው። በኪስራ በከስራ አልጨረስኩትም። ኢማላ ይባላል። ኢማላ ሌላ ቪዲዮ ላይ እንትን እላለሁኝ። ሽን አሊፍ ሰጊራ ናት። አዎ፣ የሀፍስ አቀራር ብቻ ስለሆነ ነው። ይሄ ሪዋያ አደውሪ ይባላል። 10 አይነት አቀራር አለ። ከ10 አይነቱ አንዱ ማለት ነው። አረ ምንም አይነት አቀራር የለም። አላህን ፍሪ፣ አላህን ፍሪ። ይታያል አይደል? እኔ አላህን እፈራለሁ። እንዴት በከስራ ታቆሚያለሽ? የአይኑን ፍጥጥ አድርጎብኛል። እሺ ማሻአላህ የሚል አለ። ሪዋያ ወርሽ የተሳተፉትም ማሻአላህ ናቸው። እቲ አላህ ግን እንደዚህ አይነት ቂራአት የለም። ኧረ አለ። ኧረ ሙስሊሞች አቀራሩ አልገባኝም። ይሄ ማሻአላህ አዎ። ዩስሪ ቡክሊ ምንድን ነው? በጣም ፈታ ነው ያደረገኝ። በነገራችሁ ላይ በሌለ ከስራ ከስራ አይደለም ኢማላ ነው። Comment ኡ ግርም የምትሉኝ comment ኦች። አይ ይሄ ኡማ፣ አይ ወላሂ ሰአዲ ሰአዲ የቁርአን ተማሪ ነሽ ታስታውቂያለሽ። ማለት commentator ኦችን እየወቀሰች ነው። 10 አይነት አቀራር አለ አለች። ጀዛኪላ ኸይር ሀቢብቲ። አቀራርሽ አልገባኝም እህት። አዎ ይሄ ጥያቄ ነው። በጣም professional ሙስሊም ነሽ ወይስ የሌላ እምነት ተከታይ? እንደዚህ አይነት አቀራር የምትቀሪ ፈጣሪሽን ልትፈሪ ይገባሻል። ሙስሊም ነኝ። ትኸየሉ እንግዲህ ሁሉንም ተሳስተሻል፣ ግን እንደ ተሳሳሽ ትክክል እንዳልሆንሽ ራስሽም ታውቂዋለሽ። ያውቁ አጥፊ አቱኝ። ለ follow ለ comment ባካችሁ አላህን ፍሩ። ይሄ ለዲናችሁ ያለው ባታውቁትም ያኔ በተለይ በእውቀት ቢሆን ጥሩ ነው እንጂ ለዲናቸው ያላቸውን በቃ ለቁርአን ያላቸውን ክብር ነው የሚገልጸው። እኔ ፈታ ነው ያደረገኝ። በጣም ነው የማመሰግናቸው። ነይ እኔ ጋር በደንብ ቅሪ፣ ተጅዊድ ምን አይነት ቁርአን ነው እባክሽ ነይ እንግዲህ ነይ እኔ ላቅራሽ እያሉ ይሄን አቀራር የማያውቅ ማለት አቀራሩን ባይታወቅ እንኳን እንደዚህ ያለ አቀራር መኖሩን ማወቅ ጥሩ ነው። ያኔ ከቁርአን ጋር ትንሽ ትስስር ካለን ማለት ነው። ሪዋየቱ ሸዓብ ኢብኑ አያሽ ማሻአላህ አለይኪ ሰዓዳ ይመር አላህ ይጨምርላት። ያው አደውሪ ነው ግን ተመሳሳይነት ስላለው ነው እዛ ላይ ኢማላ ስለሚጠቀም ነው ያኛውም ሪዋያ እንዲህ ብሎ ኡስታዝ እረሙኝ እስኪ ያለ። ከዛ አንዴ ሁሉንም እኮ ነው የተሳሳትከው አላልኩትም። በኋላ ሲያስረዳኝ ወርሽ ነው፣ ወርሽ የሚባል አቀራር። Okay አዎ አየሽ፣ ካየሹ መልሽ። በከስራ የሚቀራ ቃሪ ሰምቼ፣ አዎ ሰምተሻል። ምን አይነት አቀራር ነው የምትሉት ሰዎች ከተሳሳተች ማስረዳት። ምርጥ ምርጥ ልጆችም እኮ አሉ ማሻአላህ። ወደ ታች አካባቢ ብቻ ብዙ እንትን አለ። በውጭ ያልቻለ ደግሞ በውስጥማ ካፊር ምናምን ቁርአን አበላሸሽ። አልሙሁም comment ኡ ይሄን ይመስላል እንድትረዱት ብዬ ነው። እሺ ሌላ ቪዲዮ ላይ ስንመጣ ሪዋያው የት ነበረ? ምክንያቴ እዚህ ላይ ነው። በቃ መልሱን እዚሁ።
السلام عليكم ورحمة الله وبركاته። እንግዲህ በዚህ አቀራር አብዛኞቻችሁ ውዝግብ ውስጥ ገብታችኋል። የመለሳችሁም جزاكم الله خير፣ የተሳደባችሁም አላህ ይቅር ይበላችሁ፣ አላህ ይቅር ስላላችሁም አላህ ሂዳያ ይስጣችሁ። እሺ፣ والليل إذا يغشى፣ ይሄ በሀፍስ ነው የሚቀራው። እኔ የጠየኩት يغشي ተብሎ የሚቀራው በማንኛው ሪዋያ ነው? መልሱ አደውሪ عن الكسائي አለቀ። ከረሱል صلى الله عليه وسلم የተረጋገጠና የጸደቀ 10 አይነት አቀራር አለ። እኛ የምናውቀው ሀፍስ عن ዓስም አንዷን ብቻ ነው እና ዘጠኙን ውድቅ ማድረግ እንግዲህ የራሳችን የእውቀት ጉዳይ ነው። ቁርአን የጌታችንን ቃል ለመማር ብንመራመር ኖሮ እንኳን ይሄን አመጣጡን ራሱ ማወቅ እንችል ነበረ። لكن ሲሉ ሰምቼ ነው የእኛ ነገር والليل إذا يغشى በል okay يغشى ትክክል ነው። لكن ይቺ ያዋ يغشى ከሆነ ከሽን ቀጥሎ አሊፍ መድ ብቻ ለምን አይሆንም? ይቺ ያ ለምን መጣች? ከመጣች ስለምንድን ነው የማትነበበው? ምናምን ብለን መጠየቅ ራሱ የማንችል ህዝቦች ነን እኛ ማለት ነው። ብንጠይቅ ኖሮ ኡስታዙን
ትንሽ ስሜታዊነት አያስፈልግም ነበረ። ይቅርታ አድርጉልኝ።
ጥሩ ኡስታዝ ቢኖረን ኖሮ ይጠይቅ
ማለት ጥሩ ኡስታዝ አባባለ ያኔ እኛ ብዙ ኡስታዞች ጥሩ ኡስታዞች አሉ፣ ግን በየቦታው በየዋትሳፑ ምናምን ስለምንቀራ የግድ ያኔ እኔ አሁን ብዙ የሚያቀራ ሰው አውቃለሁ። ያዑዙ በሉ እያሉ የሚያቀሩ አሉ። ማሻአላህ አላህ ይጨምርላቸው። ያወቁትን ማሳወቅ በሊጉ አኒ ወለው አያ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ከኔ የሰማችሁትን አንዲትም አንቀጽ ብኮን አስተላልፎ ስለተባለ አሊፍን ካወቅኩኝ በቃ አሊፍን ለማያውቅ ማሳወቅ ግዴታ ነው። ይሄ ያወቁትን የሚያሳውቁትን መንቀፌ አይደለም። ግን በቃ ይህን ብቻ በቃ እኛ ብቻ ነን የምናውቀው ይሄ ነው እውቀት የሚባለው ብሎ ደግሞ ሰዎችን መተቸት ይሄ አግባብ አይደለም ለማለት ነው።
ነበር። ይቺ ያዋ ማለት ነው አሊፈል ሙተጠሪፋ ትባላለች። ይቺ የውሻ
በዚህ አጋጣሚ ቁርአንን የምታቀሩ ሰዎች ሌላም አቀራር ሰባት አይነት 10 አይነት አቀራር መኖሩ ሰባት ብቻ ነው ብለው ፈትዋ ጠይቀው ሰባት ብቻ ነው ብለዋቸው ኡስታዜ ሰባት ነው ብሎኛል 10 አትበይ ምናምን ያለም ስለገጠመኝ ነው። Okay፣ አራጅህ የሆነውን ያኔ ሁሉም የተስማማበትን ተናገሩ። Research አድርጋችሁ ለፈትዋ አትቸኩሉ። Okay።
Which means يعني በሌላ ሪዋያ በሌላ አቀራር ትቀየራለች። የውሻ ሁና አትቀጥልም ማለት ነው። የዚች ያዋ ምልክት ሁሉንም ታያቻላችሁ አይደለ? የቅድሙ ቂራት እኮ እዚህ ላይ ዑቅበህ አይባልም። እዚህ ላይ ለምሳሌ አምስተኛው ላይ ማለት ነው ዑቅባሃ ነው። لأنه الألف الياء الألف በ ذوات الياء አልተጻፈችም፣ በያ አልተጻፈችም አሊፏ ማለት ነው። Okay፣ በያ ከተጻፈች ምንድነው فيها الإمالة مش በከስራ ጨረሽው ላላችሁት እኔ በከስራ አላነበብኩም። تسمى الإمالة والليل إذا يغشي هذا كسرة። እኔ ግን የቀራሁት والليل إذا يغشي፣ ሸና ሺ ይለያያሉ። የከስራ ምንነት አለማወቃችሁ ነው እዚህ ላይ ራሱ የሚለየው ያመስሏችሁ ነው። Anyways ችግር የለውም። ለምንድን ነው የዚህን አይነት አቀራር ያመጣሽው በምናውቀው ምናምን ላላችሁት ምን ችግር አለው? ቁርአንን ያኔ በወረደ ሁሉ በቻል ሁሉንም ብናውቅ እድለኞች ነን። ይህን ያመጣሁት ምክንያት ምንድን ነው? አንድ ኡስታዝ ተብዬ ቃሉን የሚል ከ Play Store ቁርአን አወረደና ሲያየው مالك يوم الدين ነው የሚለው ሀፍስ። ملك يوم الدين ሲል ይኸው ይህን እዚህ ላይ ከሱረቱ በቀራም እያወጣ ይኸው ቁርአንን ደረሱት ምናምን እያለ በቴሌግራም።
እና አሁን ቀጥዬ ደግሞ የልጁን የፖሰተውን በቴሌግራም የተወዘጋገብንበትን ቪዲዮ እዚህ ላይ attach አድርጓል። Okay።
Share አድርጉት። በተለያዩ group ኦች መግባት አለባቸው። ምክንያቱም በሙስሊሙ ዓለም ላይ የመጣ ዘመቻ እና ያው እስልምናን ሃይማኖት መቀየር፣ ሃይማኖትን ገብተው መበረዝ ቢያቅታቸው ወደ ሃይማኖታችን ገብተው ቁርአን ወደ መበረዝ እየገቡ ያሉ ኩፋሮች አሉ እና እነሱን ለማስተካከል ነው ኢንሻአላህ። መጀመሪያው ሱረቱል ፋቲሃ ላይ ከምታዩት screenshot ኡ ፎቶ ላይ እንደምታዩት እኔ የምጠቀምበት application ነበር ይህ ቁርአን እንደምታዩት ማለት ነው። እና ውስጥ ላይ ገብቼ በምቀራበት time ላይ የሆነ ሰዓት ላይ አስተውዬ ስቀራ አየሁትኝ እና ሱረቱል ፋቲሃ ላይ ምን ይላል?
ቁጥር ስንት ላይ መሰላችሁ? 3 ቁጥር ላይ ማለት ነው። مالك يوم الدين የሚለው ትክክለኛው ሙስሐፍን ቁርአኑን ይዘን ስናየው ደግሞ مالك يوم الدين የሚለው። እዚህ ጋር ትንሽዬ ስህተት አለች። ይቺ እንደ ትንሽ ስህተት ብታዩትም ገና አሁን ሙሉ ቁርአኑን እያነበብ ነው ያለ ነው። ተከፋፍለን እያየነው ነው ያለ ነው። ስህተት ለማውጣት ገና ከሁለት ከሶስቶች ገጹ ላይ የተገኘበትን ስህተት የምንነግራችሁ የመጀመሪያው ስህተት ከፋቲሃ ይሄ ሲሆን ከሱረቱል በቀራ ላይ ደግሞ አሁን ሌላው ስህተት ምነው? ቁጥር 8 ላይ يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። وما يخدعون የሚለውን እነሱ ደግሞ እዚህ ጋር application ላይ የተቀራውና የመጣው የቁርአን አያ እዩታ እንዲገብታችሁ በአላህ ትክክለኛ የሆነ አቀራር የሆነ እንትን አይደለም። ገብታችሁ እዩታ እንዴ። وما يخادعون ነው ያለው እዚህ ጋር። ትክክለኛው ቁርአን ሙስሐፉን በእጃችን ላይ ያለው ሙስሐፍ ደግሞ وما يخدعون ነው የሚለው። ስለዚህ አልተቀየረም። አሁን የቅድሙ የመጀመሪያው ሱረቱል ፋቲሃ ላይ ያለው ቀላል ነው ብለን ብንይዘው፣ ይህ ግን ከባድ ነው ማለት ነው። وما يخادعون ነው የሚለው። ቀጣይ ደግሞ በዚህም አላቆምም። አሁን ቀጣይ ላይ ሱረቱል በቀራ ቁጥር 9 ላይ ከሶስተኛ አሁን መስመር ከታችኛው ላይ ማለት ነው። في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። አያችሁት? بما كانوا يكذبون ያለው ትክክለኛው ሙስሐፉ ምን የሚለው? بما كانوا يكذبون፣ بما كانوا يكذبون። ስለዚህ አልተቀየረም። ኢንሻአላህ ይሄ አውቆም ይሁን በ normal application create ሲደረግ ስህተትም ይሁን አይታወቅም። ኢንሻአላህ ለጊዜው ጎግል ላይም search በማድረግ ላይ ያለ ነው በምን ምክንያት እንደተሳሳተ ማለት ነው። ኢንሻአላህ ሁላችንም ተረባርበን ይህን ቁርአን application ከ Google Store ወይም ከ Play Store ላይ ማስጠፋት ይኖርብናል ኢንሻአላህ petition በማሰባሰብ። እና ለማንኛውም ይህን እንደ መረጃ ያዙት። ሁሉም group ላይ በአላህ ብላችሁ ለአላህ ብላችሁ share አድርጉት። ምክንያቱም ቁርአን የተቀየረ የኛ ምንም መጽሐፍ አይደለም። ይህ ቁርአን እኮ ገና ከመጀመሪያው ይህ ከአላህ ሱብሓነሁ ወተዓላ ለመሆኑና ለእውነተኝነቱ ምንም ጥርጥር የለውም ብሎ እኮ የሚጀምረው። የእኛ ሀገር ሰዎች ጸሐፊዎች እኮ ይህ ስህተት ካለብኝ፣ ይህ ሰው ልጅ ነኝ፣ የሰው ልጅ ነኝና ከዚህ መጽሐፍ ላይ ስህተት ካለብኝና የሆነ እንትን ችግር ካለ እንከን ካለብኝ በዚህ በዚህ ኢሜይሌ በዚህ በዚህ ቁጥሬ text አድርጋችሁ አስተካክሉ ወይም ደግሞ ደውላችሁ አስተካክሉኝ ይላሉ። ይሄ አላህ ሱብሓነሁ ወተዓላ ቁርአን ግን لا ريب فيه ውስጥ ላይ የተናገረውን ቁርአን ሙሉ አለና እኔ በእኔ አቅም የሚነገር አይደለም። ይህ ቁርአን በእኔ አቅም የሚገለጽ ስላልሆነ ኢንሻአላህ ለዛሬው ግን በጀመርኩትኝ ወይም በጀመርነው የ check የማድረግ ቁርአኑን የማድረግ ሁኔታ በሱረቱል በቀራ በገና በሶስት ገጽ ብቻ ይህን ሶስት ስህተት ስላገኘ ኢንሻአላህ share አድርጉት አላህ ብላችሁ ማለት ነው። ኢንሻአላህ አላህ ከእናንተ ጋር ይሁን። አላህ ሱብሓነሁ ወተዓላ ይጠብቃችሁ።
አደውሪ በቀራሁት ቂርአት ሰምተውት ስለማያውቁ አብዛኞቻቸው የስድብ መዓትም ያወረዳለ። ያው comment ኡን እንዳያችሁት እኔ ያን ትምህርት ያን አቀራር ለመቅራት የፈለኩት ምንድን ነው፣ ሪዋያ ቃሉን ለምሳሌ ሱረቱል ፋቲሓ ላይ بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين የሚለውን ملك يوم الدين ነው በወርሽና በቃሉን የሚቀራው። እና የሆነ ኡስታዝ ነው እውት ቁርአንን በረዙት ብሎ ከ Play Store አውርዶ ነው ملك يوم الدين ሆኖ ሲያየው በቁርአን ተበረዘ ብሎ በቴሌግራም ከባለፈው ቪዲዮ ላይ ሰርቸዋለሁኝ። ያን ያላያችሁ አሁን ስሙኝ። ቁርአን ተበረዘ ማሊክ የነበረው መሊክ ያሉት እያለ የሌላ እንግዲህ ሌላ ሪዋያ ነው። እሱን እየገለጸ እያሳየ ለብዙ ሰዎች ራስ ምታት ሆኖ ነበረ። በቃ የኔ ቢጤው ወይኔ ቁርአን በቃ ተበረዘ እያለ በጣም ስሜታዊ ሆኖ ነበር። እና ያን stop ለማድረግ ነው እንጂ እኔ ሪዋያዎችን እችላለሁ ወይ ምናምን ለማለት አይደለም። አንደኛ ወይም ይህን ተማሩ እንዲቅሩ ሳይሆን ግድ የለም የሀፍስ ተጅዊድ ቀላል ስለሆነ በዓለማችን የተመረጠው አቀራር ነው። ግን መኖሩን ማወቁ እንደዚህ የሚያደነካክር ሰው አዋቂ መስሎ የማያቅ ሰው ሲያደነካክረን የዛኔ no አለ እኮ እንደዚህ ብለን እንድንረጋጋ ይጠቅመናል። ማወቁ አይከፋም። ቁርአናችን ነው። ቁርአን የሙስሊም manual ነው፣ እንድንመራበት ነው። ስለዚህ ቢያንስ የተለያዩ አቀራሮች መኖራቸውን ማወቁ እኛ የሀፍስ ተጅዊዳችንን በደንብ አድርገን እንቅራ። በቃ ግን ማወቁን መኖሩን እንወቅ። ይሄ ነው የኔ target ማለት ነው። እና ሰባት አይነት ነው፣ አምስት አይነት ነው፣ 10 አትበይ ያላችሁት እላለሁ። ለምን እኔ በ10 አይነት እንዳለ ነው የማውቀው። ኡስታዜም 10 አይነት አቀራር የሚቀራ ታላቅ ሼህ ነው። አላህ ይጠብቀው። ግብፃዊ ነው። የኔ ቢጤዎችን የሚያስተምር ሳይሆን ቃሪዎችን ቁራዎችን ሰብስቦ የሚያቀራ ኡስታዝ ነው። ሪዋያዎችን የሚያስተምር ነው። ኦንላይን ስለነበረ እኔ ጠጋ ብዬ ስለሰማኋቸው ነው ማለት ነው። የመግባት እድሉ ነበረኝ። እኔ ሀፍስን ብቻ ነው የማውቀው በነገራችን ላይ፣ ሌላውን ያው ለራሴ የተወሰነ በአቅም ለሰዎች ማስተማር አልችልም። ሀፍስ እንደፈለጋችሁ የቻልኩትን በቻልኩት መጠን አስተምራችኋለሁ፣ ጠይቁ። እና ይሄ ይታያችኋል አይደለ? بالقراءة عشر ይታያላ። እውት እስኪ ይነበባል። Which means 10 አይነት አቀራር አለ ማለት ነው።